በአውሮፓውያኑ ዘመን አቆጣጠር በወርሃ ሐምሌ በካሊፎርኒያ ሳን ፍራንሲስኮ ግዛት ጃክ ዶርሲ፣ ኒኮላስ ቢዝ ስቶን እና ኤቨን ዊሊያምስ አማካኝነት የበለጸገው ትዊተር የተሰኘ የማህበራዊ ትስስር ገጽ ዛሬ ላይ ፖለቲከኞች፣ ታዋቂ ግለሰቦችና ነጋዴዎች በሰፊው እየተጠቀሙበት ይገኛሉ። ትዊተርን በእነዚህ አካላት ተመራጭ ሊያደርገው የቻለው አጽንኦት የሚሰጣቸው መረጃዎች የሚገኙበት መሆኑ ይነገራል።
ትዊተር ከሌሎች ሚዲያዎች ለየት የሚያደርገው ነገር አንደኛ ተደራሽነቱ በጣም ሰፊ ነው። ሁለተኛ ነገር ደግሞ ዓለማችን ላይ ተጽዕኖ ፈጣሪ የተባሉ መሪዎች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ትዊተርን የሚጠቀሙት ማለት ነው። ለምሳሌ መካከለኛው ምስራቅ ላይ ሊሆን ይችላል፣ እንደዚሁም ደግሞ አውሮፓ ሊሆን ይችላል፣ አሜሪካን ትዊተር እንደ አማራጭ ይጠቀሙታል ማለት ነው። ትዊተር ላይ ሄደው free የሆኑ ሀሳቦችን የሚያገኙበት ስለሆነ እዛ ጋር ያሉት አጠቃላይ የትዊተር ተጠቃሚዎች ያንን መልእክት ያውታል ማለት ነው። ሌላው ነገር ደግሞ mention ስናደርግ ልክ ቀጥታ message የላክን ያህል ነው።
ለዲፕሎማሲ ስራ ጠቀሜታ የጎላ እንደሆነ የሚነገርለት ትዊተር በሀገራችን ያለው ተጠቃሚ ቁጥር ውስን በመሆኑ ማህበረሰቡ በነቂስ ሊሳተፍ እንደሚገባ ተጠቁሟል።
የትዊተር ተጠቃሚዎች ቁጥር በኢትዮጵያ በጣም ውስን ነው። ናይጄሪያ፣ አልጄሪያ፣ ሳውዝ አፍሪካ፣ ግብጽ፣ ሱዳን፣ ኬንያ እነዚህ ሀገሮች ናቸው ከአፍሪካ ውስጥ በጣም ሰፊ የሆነ እንቅስቃሴ የሚያደርጉት። ወደኛ ከመጣን ያው ትዊተርን ብዙም አንጠቀሙም። ሌሎች ሚዲያዎች፣ ሌሎች እንትኖችን የምንጠቀሙ app ኦችን፣ ግን ዋናው ተጽዕኖ ፈጣሪው ሚዲያ ያው ትዊተር መሆኑን ከዚህ በፊት ነግሬሻለሁኝ። የሆነ ሆኖ ዋናው ጉዳይ አሁንም ቢሆን በጣም ቀላል ነው። እኛ ቁጥራችን በጣም ብዙ ነው። ከአፍሪካ ሁለተኛው ቁጥር የምንይዝ ህዝቦች ነን። ቢያንስ ህዝባችን ባለው አቅም ስልክ ያለው ሰው ትዊተርን ከፍቶ የምናዘጋጃቸውን campaign ኦች እዛ ላይ ቢያግዘንና የኢትዮጵያን ጫናዎች ቢያቀል።
ዲፕሎማሲንና ትዊተርን ደግሞ ስናየው ቅድም ለመግለጽ እንደሞከርኩት በዓለም ላይ በጣም ተጽዕኖ ፈጣሪ የሆኑ ግለሰቦች፣ ፖለቲከኞች፣ እንደገና ደግሞ ሕግ አውጪዎች፣ እንደገና ሌላውን ውሳኔ በመስጠት ላይ ኃላፊነት የተሰጣቸው ግለሰቦች በብዛት የሚጠቀሙበት ትስስር ገጽ በመሆኑ ዲፕሎማሲ ላይም ያለው ጠቀሜታ ከፍተኛ ነው የሚሆነው።
የማህበረሰቡን ግንዛቤ ለማሳደግ ሚዲያዎች ሚናቸውን እንዲወጡም ተጠይቋል።
የኢትዮጵያ ጉዳይ እስከሆነ ድረስ በትዊተር ያለውን እንቅስቃሴ መደገፍ ነው። ለዚህ ደግሞ ከፍተኛ የሆነ promotion መሰራት አለበት። ይህንን ደግሞ የሚያደርጉት ሚዲያዎች ናቸው። በተለይ የመንግስት ሚዲያዎች ለህዝቡ ተደራሽ በመሆን ደረጃ።
በ2022 በወጣው መረጃ መሰረት ትዊተር በዓለም አቀፍ ደረጃ 436 ሚሊየን ተጠቃሚዎች አሉት። አሜሪካ፣ ጃፓንና ህንድ በቅደም ተከተል ከ1 እስከ 3 ያሉትን ደረጃዎች ይይዛሉ።
ሀሰተኛ መረጃዎችን ለማጥራት የዲጂታል ዲፕሎማሲ አካል የሆነው ትዊተር የሚኖረው ከፍተኛ አስተዋጽኦ እንደሆነ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የትዊተር ዲፕሎማሲ ተሳታፊዎች የሆኑት አቶ ማርቆስ ሰለሞንና ፋሲል ሽፈራው ተናግረዋል።
ሀገር ወዳድነቴ ትዊተርን በመጠቀም መጥፎ information ለማክሸፍ፣ የሀገሬን ጥሩ ገጽታ ለማሰራጨት፣ ለመናገር እጠቀምበታለሁ።
አንድ ትዊት ስናደርግ እኛ አንድ ጥይት መተኮስ ማለት ነው። 500 ትዊት ሳደርግ እኔ 500 ጊዜ ተኮስ ማለት ነው ትርጉሙ። ይሄ ማለት fake መረጃዎችን fabricate እያደረጉ ዓላማቸውን ለማስፈጸም እዚህ በራችን ድረስ እንምጣ የሚሉትን በሩን ዘጋን ማለት ነው።
በሀገር ውስጥ ያለው የትዊተር ተጠቃሚ ቁጥርና በውጭ ሀገር የሚኖረው የዲያስፖራ ቁጥር አነስተኛ በመሆኑ በዲጂታል ዲፕሎማሲው ዘርፍ ብዙ ስራዎች አለመሰራታቸውን የገለጹት አቶ ማርቆስ ማህበረሰቡ የትዊተር ተጠቃሚ እንዲሆንም ጠይቀዋል።
ደግሞ ገንዘብም ከፍለው bot የሚባል አለ። ይሄ በ artificial የሆነ ነገሮች trend እንዲያደርጉ የሚገፋ ነገር አለ። ገንዘብ ከፍለው bot ይጠቀማሉ። ገንዘብ ከፍለው ኢትዮጵያዊ ያልሆኑ ሌሎችም ሰዎችን ምንድነው ትዊት እንዲያደርጉ ያደርጋሉ። ገንዘብ አላቸው። ከኢትዮጵያ የተዘረፈ ገንዘብ አላቸው። ስለዚህ ለነሱ ለአፍራሽ ለሆነ ተልኳቸው ይጠቀሙበታል። ግን ዲያስፖራው ውጤታማ እንዲሆን የዚህ የኢትዮጵያውያን ውስጥ ያሉ ኢትዮጵያውያን እርዳታ በጣም እንፈልጋለን።